የማቴዎስ ንክኪ ያለበት ተብሎ አራጅ ላይ ወጣ። ገንዘቡ የሚገባበት ጉዳይ ምንድን ነው? ፓስተር ማቴዎስ ተበድረዋል። 13 ሚሊዮን 300 ሺህ ብር በ cash ነው የሰጠሁት ነው። ቤቱ almost የሚመለስ እግዚአብሔር ፈቃድ ከሆነ ነው የሚመለሰው። ወደ መሸጥ ደረጃ ደርሷል። ችሎት ሐዋሳ ስላለ እዛም ስለከሰሱኝ በከሰሱኝ ቦታ ነበር ማድረግ ነበረባቸው። ሰላም ለእናንተ ይሁን። የአባቴ ብሩካን፣ መጽሐፍ ቅዱስ ሲናገር ሁሉ ጊዜ በጌታ ደስ ይበላችሁ፣ ደግሞም ይላሉ ደስ ይበላችሁ ይላል። ዛሬ ወደ እናንተ ሲመጣ በጣም አነጋጋሪ ነገር ነው ይዤላችሁ መጣሁትና እርሱም ደግሞ አንደኛ ከእግዚአብሔር ይቅርታ የጠየኩበት ነገር ነው። እግዚአብሔርን ይቅርታ ጠይቃለሁና ከባለፎቹ አንድ ዓመት ከ7 ወር የኔ ድርጅት ታግዶ ነው፣ አካውንቶቼ በሙሉ ታግዶ በእግድ ላይ ነው የምኖረው። ገንዘብ ማውጣት አልችልም። የድርጅቱን ንብረት መጠቀም አልችልም፣ አንችልም totally። በዚህ ላይ ድርጅታችን በመቶዎች የሚቆጠር ሰራተኛ ያለው እንዲሁ ደግሞ 32 ቤተክርስቲያን መሪ ነኝ። የ32 ቤተክርስቲያን አገልጋዮች አሉና ቤቶች ክራይ አለ፣ የአገልጋዮች ክራይ አለ፣ የቢሮ ክራይ አለ። ስለ እውነት የቢሮ ክራይ ብቻ ወደ 3 ሚሊዮን በላይ የሆነው ገንዘብ ዕዳ ደርሶብናል። በእርሱ ላይ ያው ችግር ነበረ፣ በፍርድ ቤት case ነበረ፣ ተከሰን ነበረ በጎን። በዚሁ ደግሞ በድርጅቱ በደረሰው ጥቆማ መሰረት ያ ሁሉ ጭንቅ ውስጥ ሆኜ ጓደኞቼን አማከርኳቸው። እንደ አጋጣሚ ባለሙያዎችም አሉ፣ ዳኞችም አሉ የማውቃቸውና ሲያማክር በዛ መካከል አንድ ወንድም ለእርሱ ያሰበኝ መልካም እግዚአብሔር ይባርከው፣ መልካም ያሰበልኝ አንዳንድ ነገር ሀሳቦች ሲሰጥ የሰጠኝ ሀሳብ ጥሩ ይሆናል በሚል እግዚአብሔርንም እየፈራው ነበረ። እግዚአብሔርን እየፈራውኝ ግን የደፈርኩት ድፍረት ብድር ነው የወሰድኩት። ጨንቆኝ ነው። ከአጠገቤ አንድም አልነበረም ሰው። በድንገት ነው ንብረቶቹ ታገዱት እና ጠበቃዎቹን ማናገር ነበረብኝ። የተከሰስኩበት ክስ የ200 ሚሊዮን ገንዘብ በአካውንቱ ውስጥ ተገኝቷል ተብሎ ነው የተከሰስኩት። 200 ሚሊዮን አይደለም፣ እኔ 20 ሚሊዮንም አልተገኘም እግዚአብሔር በሚያውቀውና በዛው ክስ ላይ በጣም ኃይለኛ ጭንቅ ውስጥ ነበርኩ። የፌዴራል ልዩ አቃቤ ሕግ ደረጃ ነው። በፌዴራል አቃቤ ሕግ ነው ጥቆማ የደረሳቸው። በፌዴራል አቃቤ ሕግና በፌዴራል ፖሊስ ነው ያውን እግድ የተጣለው። በዛ መካከል ይህንን ሩጫ ስሮጥ፣ ንብረቱን ለማዳን ድርጅቱ ለማዳን ስሮጥ መኪኖች ነበሩ። መኪኖቻችን ተወሰደ። ንብረታችን ከቤቱም እየተወሰዱ አሉ፣ ይዞም ያመለጡ አሉ፣ እየሸሹ አሉ። ድርጅት ላይ ድርጅት ለመክፈትም የፈለጉ ብዙ ታሪክ ያደረጉን ሰዎች አሉና ያው እነርሱ ለማስቆም ገንዘብ ሲያስፈልግ ነበርና የሚረዳኝ መስሎኝ ያንን ገንዘብ ለመበደር እኔም ልቤን ወደዛ አቀናሁት። ብድሩን ከወሰድኩ ብዬ ውልና ማስረጃ ከተፈራረምኩ በኋላ እንግዲህ የሰጠኝን ገንዘብ በ receipt ደረጃ ሽማግሌዎች፣ የሲዳማ ሽማግሌዎች፣ የጉራጌ ሽማግሌዎች፣ የወላይታ ሽማግሌዎች ሰበሰብኳቸው። እባካቸው አባገዳዎች ሁሉ ሳይቀሩ እስኪ ውጡና ጉዳይን ይወቁልኝ አልኩ። በጣም ያለኝ ጭንቅ ነው። በዛ ሰዓት እኔ 13 ሚሊዮን 300 ሺህ ብር እንግዲህ ቆጥሮ ሰጥቶኛል፣ አልሰጠኝም፣ እሱ ያው በሂደት የሚታወቅ ነው። ዛሬ ግን ያው አዋሳ ነበር ውል ያደረገ ነው። አዋሳ ውልና ማስረጃ ነው። አበደርኩ የሚለኝ ልጅም ውል ከእኔ ጋር ያደረገው መታወቂያ አዋሳ ነው። እኔም ደግሞ አዋሳ ነው የመታወቂያችን፣ ሁለታችን መኖሪያ ዋና ፈቃድ አገራችን እዛ አዋሳ ነው ውል ያደረገ ነው። ደግሞ አንዱ የመከላከያ ፖሊስ መሆኑን አላውቅም ነበረ። ምስክር የሆነው እንደገና መኪናውን ይዞ የሚሄደው ቼኮቼ ላይም የጻፈው የመከላከያ ፖሊስ የሚል መታወቂያ ፖሊስ ይዞ አግኝቶታል። እሱም በዛው ታስሮ ነበር። የሌለው ነገር ያደረገውን ያው የራሱ የህግ ሂደት ይሆናል። ከዚህ ወንድም ጋርም ደግሞ ብሩን ሲከለክለኝ ጊዜ ሲቆይ ሰዎችን ሲያማክር ውሉን አፍርስ አለኝ። እንዴ ውሉን አፍርስ እንጂ ያልወሰድኩትን ብር ብለህ ፈርመሃል እና ውሉን በፍርድ ቤት ከሰህ ማፍረስ አለብህ አለኝ። እኔ ውሉን አፈረስኩ። ውል ካፈረስኩ በኋላ አንተ ነገ ያለኝ ገንዘብ አለ የምትለው ነገር ካለ በሽማግሌ ውሰድ ያልኩት። ሽማግሌ እሱም ሰበሰበ፣ እኔም ሰበሰብኩ። በሽማግሌ ጣልቃ ገብነት ያስገባን።
በዚሁ ላይ ገንዘቡ ምን እንዳለ ነጋ ሽማግሌ ተነጋግረዋል። ሽማግሌ ደግሞ ይህንን ያህል ብር ስጥ ብሎ ወሰነኝ። የወሰነው ሽማግሌ ውሳኔ እንግዲህ እንደ ሕግ ተቀበልኩ። እሱን ለመክፈል ዝግጁ ሆንኩኝ። እሱ ለመክፈል ደግሞ ከሰዎች እንደገና ተባበሩኝ ያልኩኝ ጓደኞቼ ተባበሩኝ፣ እንከፍላለን፣ እናንተ ብቻ ይህንን ክፈላሉ። ወደዛው ስምምነት ነገር ደረሰን። እስካሁን አካውንት ዝግ ነው፣ ታግዶ ነው ያለው። መኪናዬን ከዛ በኋላ መኪናውንም በሌላ ፖሊሶች በማናውቀው ፖሊስ ይዞ አስወሰደ። መኪናም ወስደዋል። Double ጋቢና ነው ይዞ ሄደው። እንግዲህ አንድ መከላከያ ፖሊስ ነው። እሱን እንዳንናገር በጣም ኃይለኛ ናቸው። እንዳንከስ ከባድ ነው። በተለይ ሰባት ቦታ እኔን አሳስሮኛል ከሶ። ሰባትም ቦታ በዋስ ነው የወጣሁት። በብዙ ሚሊዮን ብር ነው ሰዎች እየረዱኝ እየከፈልኩ በዋስ የወጣሁት። እያንዳንዱ አንድ ቦታ 5 ሚሊዮን ንብረት በላይ የሆነውን አንድ ቦታ 800,000፣ አንድ ቦታ እንደዛው ወደ ሰባት ቦታ ነው ዋስትናውን የከፈልኩት። እስካሁን ድርጅቱ ግን ታግዶ ነው ያለው። አካውንቶቹ አልተከፈተም። ባንኮቼ block ላይ ነው። ይሄ ሁሉ ሆነ። በዚህ ሁሉ ጭንቅ ውስጥ እያለው አንድ ቤት አለን። አሁን የቤተሰብ ቤት፣ እሱ ቤት በእኔ ልጅ ስም ነው የሚኖረው። ሁለተኛ ደግሞ እንደ አክሲዮን አድርገን የሰራነው ቤት ነው። ያንን ቤትም ደግሞ እንግዲህ የማቴዎስ ንክኪ ያለበት ተብሎ አራጅ ላይ ወጣ። አሁን ሊሸጥበት ነው ማለት ነው። የልጄ ስም ነው ያለው። ልጄ በራሱ ስም ትልቅ ልጅ ነው። ሌላ ደግሞ ወንድሞቼ፣ ቤተሰቦቼ አክሲዮን ላይ አደራጅተን በአክሲዮን ነው ድርጅቱን ያቋቋምነው። ይህንንም በቃ እርምጃ ወሰዱብን። የወሰደው ማን? አንድ ግለሰብ ተሽጦ ለአንድ ግለሰብ ገንዘቡ እንዲገባ ነው ያደረገው። ገንዘቡ የሚገባበት ጉዳይ ምንድን ነው? ፓስተር ማቴዎስ ተበድረዋል። እንግዲህ የተበደርኩት receipt መኖር ነበረበት። እንግዲህ ከመንግስቱ እንዴት እንደተቋቋመ አላቅም። እንዴት ውልና ማስረጃ ላይ ስንፈራረም receipt ሳይኖር፣ receipt ካለ በዚሁ receipt በዚሁ ገንዘብ አስገብቻለሁ ማለት ሲገባው 13 ሚሊዮን 300 ሺህ ብር በ cash ነው የሰጠሁት ነው ብለው። 13 ሚሊዮን 300 ሺህ ብር በ cash ለእኔ ሊሰጠኝ አይችልም። ምክንያቱም የኢትዮጵያ ብሔራዊ ባንክ ሕግ ራሱ 13 ሚሊዮን 300 ሺህ ብር ለእኔ በኩንታል እንዲሰጠኝ አይፈቅደውም። እና ይሄ እንግዲህ ቤቱ almost የሚመለስ እግዚአብሔር ፈቃድ ከሆነ ነው የሚመለሰው። ወደ መሸጥ ደረጃ ደርሷል። የሚሸጠው ደግሞ በአዲስ አበባ ፌዴራል ጨረታ ግቢ ውስጥ ነው የሚሸጠው። የአዲስ አበባ ፌዴራል ፍርድ ቤት ነው የሚሸጠው። በእርሱ በዛ ዘዴ ነው የሚሸጠው። እንዲሸጥ የነበረው አዋሳ ነው። ያው ቤቱም አዋሳ፣ ውሉም አዋሳ፣ እኛም የአዋሳ ልጆች ነበር። ትልቅ ብር ነውና አዲስ አበባ ፌዴራል ነው የሚደረገው፣ ከፍተኛ ፌዴራል ፍርድ ቤት መሆን ያለበት ከተባለ አዋሳ አለ፣ የፍርድ ቤቱ አዋሳ አለ። አዋሳ ፍርድ ቤት ስላለ፣ የፌዴራል ፍርድ ቤት ችሎት አዋሳ ስላለ እዛም ስለከሰሱኝ በከሰሱኝ ቦታ ነበር ማድረግ ነበረባቸው። አዋሳ ተከስሻለሁ፣ ፌዴራል ከፍተኛ ፍርድ ቤት፣ አዲስ አበባ ተከስሻለሁ። ወደ ሰባት ቦታ ነው በዚህ case ብቻ የከሰሱኝና በዚህ ሁሉ ላይ እኔ የዞርኩ ነው እንግዲህ ዋስትናዬን እያስከበርኩ የሚዞረው። ዛሬ እንደዚህ ግልጽ ማድረግ የፈለኩበት ያው እንደኔ ያው ለእኔስ ቤቴ ነው የሚወስዱት፣ ችግር የለም። ቤት የሌላቸው ሰዎችስ ምንድን ነው የሚወስዱት ነው ግራ ግብት ያለኝ። ሰዎች ቤት ከሌለ ምንድን ነው የሚያደርጉት ነው። እና እኔ በህይወቴ ላይ ሌላ ችግር ከሚፈጥሩብኝ እነዚህ ሰዎች አይደለም ቤት፣ ቤቱ ላይ ያለው ተጨማሪ ሰጥቼ ሰላም ነው የሚፈልገው። ለምን የሚሰራው የወንጌል ትክክል ነው። የሰራሁት ጥፋት አለ አውቃለሁ። ከግለሰብ ብር መበደር ራሱ በዚህ መልክ እኔ እግዚአብሔርን እንዳሳዘንኩ እግዚአብሔር ይቅርታ ጠይቀዋለሁ። ለምን እንደወሰድኩ ይሄ ችግር ሲፈጠርብኝ ስንቱን ያሻገረኝ ጌታ ትልቁን አሻግሮኛል። እዚህ ጋር ግን እግዚአብሔርን ስለበደልኩ እንደው መጸለይ ራሱ አቃተኝ። ለምን እግዚአብሔርን በድየዋለሁ። አንደኛ እግዚአብሔርን የበደልኩበት ምክንያት እንደሚገባቸው ነው። እኔ ለራሴ ለጎሮሮ ልበላ ብቻ ሳይሆን ለሰው ይጠቅማለሁ በሚል ነው። ይህም የሚረዳኝ መስሎኝ ነው። እና እግዚአብሔር በሚያውቀው እንደዚህ አይነት ብድር ተበድሬ እንደዚህ አይነት system ውስጥ ገብቼ ብዙ ዘመን የሚያውቅ ሰው አይደለሁም። ግን ይህንን ነገር ካደረግኩ፣ መበደር ከጀመርኩ ወዲህ ይህንን ገንዘብ ለመበደር ሄጄ ሲፈራረም የእግዚአብሔር ጣልቃ ገብነቱን ያየሁት። እና ያም ሆነ ግን ብሩ ወስጄ ቢሆን፣ ብሩ ወደ እጄ ሙሉ ገብቶ ቢሆን፣ 1 ሚሊዮን ሰጥቶኝ 13 ሚሊዮን 300 ሺህ ብር ከሆነ ከ1 ሚሊዮን receipt ውጭ አምጣው። ሌላም ደግሞ በአንተ ስም ወደ ሌላ ሰው አስገባሁት አለ ተብሏል። ተስማምቻለሁ። እሱንም ከፍላለሁ። ስንት ነው? አንድ ላይ 3 ሚሊዮን 665 ሺህ ብር ይሆናል በድምሩ። እሱንም ከፍላለሁ አልኩኝ። ይህም እያለው እንደገና ሽማግሌዎቹ ወጥቶ ሽማግሌዎቹ በዚህ ላይም የሆነ ነገር ጨምር እስኪ አንተም ተው እግዚአብሔርም አይወድም ብሎ ሽማግሌ ሁለቱም ወገን መካከል ቆሞ የሲዳማ ሽማግሌዎች፣ የጉራጌ ሽማግሌዎች፣ የወላይታ ሽማግሌዎች ተሰብስቦ ይሄ ነገር ሶስት አራት ጊዜ ተቀምጧል። ብዙ ዋጋ ከፍሏል እና የሽማግሌ ዋጋ እግዚአብሔር ይክፈል። ፍትህ በሽማግሌ አግኝቻለሁ። ነገሩ ባይፈጸምም ፍትህ በሽማግሌ አግኝቻለሁ። ይህ ለእግዚአብሔርና ለመንግስት የሚታይ ይሆናል። ለማንኛውም ቤቴ እንግዲህ ለመግዛት የምትፈልጉ ሰዎች ካላችሁ ያው እንግዲህ በዛው በምንሰጣችሁ ያው ህግ መንግስቱ በሰጠው address መሰረት ግዙና እስኪ ነፃ ወጣ ከወጣሁኝ ነፃ ከወጣሁኝ ምናልባት እሱ ገንዘቡን ከወሰደ እስኪ ምንድን ነው ሌላ ከኔ የሚፈለገው ያሰበውን ገንዘብ ከዛም ጨምረው ገንዘቡ ይውሰድና በእኔ ላይ አሁን እየደረሰብኝ ያለው መናገር እዚሁ ያልፈለኩባቸው ብዙ ጫናዎች ስላሉ ብዙ እንቅስቃሴዎች ላይ ችግር እየፈጠሩብኝ ስለሆነ ብዙም ያው እንግዲህ እግዚአብሔር ስላለኝ አልፈራውም። ያው እግዚአብሔርን ስለያዝኩት እንዴት ስልም ለመናገር አልፈልግም። ነገር ግን እዚሁ ላይ እኔ ግን በጣም እንዲታይ የፈለኩት የሲዳማ ውስጥ ያለው መንግስት በራሱ ሉዓላዊ mandate እያለው አዲስ አበባ ላይ የሲዳማን የፍርድ ቤት ይግባኝ ባላለንበት ሲዳማ የወሰነው ውሳኔ አግባብነት ትክክል አይደለም ተብሎ ይሄ ዳኛ ጉዳያችን ማየት አንፈልግም፣ ጉዳያችን ማየት የለበትም ብንለው እንኳን ይህ ዳኛ ሰነዱ ከእጁ ማውጣት አልቻለንም። ምክንያቱም ሰነዱ ከእጁ የምናወጣው በኃላፊዎቹ አመልክተን በፕሬዝዳንቶቹ አመልክተን ነው እና ወደ እነርሱ ለመድረስ ደግሞ መሀል ላይ ያለው ከባድ ነገር ነው የሚሆነው። ምክንያቱም ወደዛ ወደ ፍርድ ቤት የምንሄድ ከሆነ እስር ቤት ነው የሚያጋጥመን። ችሎት ከገባን ደግሞ ችሎት ተዳፍሯል በሚል ለማሰር ተዘጋጅቷል። ዳኛው ችሎት ላይ ሰድበኸኛል፣ የተከበረው ፍርድ ቤት ምን ብዬ የት አግኝቼዎት ስል ሰድበኸኛል፣ የሰደብከኝ እኔ አጠገብ እያለፍክ እግዚአብሔር ይፈርዳል አልከኝ። እግዚአብሔር ይፈርዳል ማለት ለእኔ ንግግር ነው። እግዚአብሔር ነው የሚፈርደው ለእኔ። የተበደልኩኝ ሰው ነኝ፣ የተጎዳው ሰው ነኝ፣ ችግር ደርሶብኛል። እግዚአብሔር ካልፈረደ ማን ነው የሚፈርደው? የተከበረው ፍርድ ቤት በእውነት እርሶን አይቼ አይደለም ዳኛው፣ እርሶን አይቼ ስላልሆነ ብዬ ችሎት ላይ በረከኩ። እባክዎት ምሕረት ያድርጉልኝ ከተከበረው ዳኛ አልኩኝ። በዛው እንግዲህ እግዚአብሔር ረዳኝ፣ ይቅርታም አደረገልኝ። በዛ ወጣሁ። አንደኛ እኔ ዳኛው አጠገቤ እያለፈ አውቃ አይደለም፣ መንገድ ላይ ወይም ፍርድ ቤት አይደለም ወይም ችሎት ላይ አይደለም ይህንን የተናገርኩት። እኔ እግዚአብሔር ይፈርዳል ያልኩት ከግቢ ውጭ ነው፣ ወይም ግቢ ውስጥ ቢሆንም እንኳን ችሎት ውስጥ አይደለም። እኔ የራሴ ንግግር ነው ይሄ ለሰው እግዚአብሔር ይፈርዳል ያልኩት፣ ምክንያቱም ፍርድ ይፈልጋለሁ እና እንዲህ ስል ሰድበኛ ላይ በሌላኛው ችሎት ጊዜ ቀጠሮ ጊዜ ሰድበኛል አለ። ከዛ ጊዜ ጀምሮ እንግዲህ ችሎት መሄድ አልችልም ማለት ነው። የትኛውም ችሎት አልሄድም። ምክንያቱም የተፈለገ ያለው ሰበብ ተፈጥሮ እኔን ማሰር ስለሆነ፣ ስለዚህ ሰባት ቦታ ከታሰርኩ በአንድ ጉዳይ፣ ሌላው ደግሞ ተዳፍሯል ችሎት ተብሎ ከተላከ ከዛ በኋላ 800 ሺህ ብር ዋስትና ተጠየቁ። 800 ሺህ ብር ዋስትና ማይከፍሉ ከሆነ ማረሚያ ይውረድ ተባለ። 800 ሺህ ብር ቤተሰቦች ተሰባሰቡ፣ አምጥቶ ከፈሉ፣ ወጣ። ሌሎችም ደጋግሞ ደጋግሞ ይህ ችግር ደረሰ። ስለዚህ ወገኖቼ እንግዲህ የኢትዮጵያና የኢትዮጵያ ሕዝብ የኢትዮጵያ መንግስት ይህንን በደንብ ማወቅ አለበት። ምን እየተሰራ ነው ያለው ነገር እኛስ በዚሁ ያለ ነገር ይጥፋና በሚል እናመልጣለን። ህዝብስ አውጥተን ከፍለን እናመልጣለን። ሌሎች ጋር እየተደረገ ያለው ነገር ምንድን ነው? የሚያበድሩ ሰዎችና በዳኞች አካባቢ ያለው ነገር መንግስት እንዲያጣራ ይገባል። ቤቴ ይሸጣል፣ ይሸጥ፣ ችግር የለም። እግዚአብሔር ይረዳናል። እኛ ሌላ እድል እንሞክራለን። ግን የሆነ ያለው ነገር ምንድን ነው የሚለው ኢትዮጵያ መንግስት ይህንን እንዲያጣራ መልካም ነው። እግዚአብሔር ይባርካችሁ። ተባረኩ።